ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ጌታ ረድቶኝ የሚሰፍፍ መንፈስ በሚል ርዕስ ከእግዚአብሔር ቃል ላካፍላችሁ ተዘጋጅቻለሁ። ቃሉ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 2 ላይ የሚገኝ ቃል ነው። ይህንን ቃል አብረን ካነበብን በኋላ አብረን እንጸልያለን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፍፎ ነበር። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ቀርበን ታላቁን ስምህን ስንጠራ በመካከላችን በመገኘት ደስ የምታሰኘን፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ ሁሉ የምመራህ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ፣ ደግሞ በሕያው ቃል በቅዱሱ መንፈስ አማካይነት ስለ ቅዱሱ መንፈስ አሰራር በግልጽነት የምታስተምረን፣ ዓይኖቻችንን የምትከፍት፣ ልቦናችን ብርሃን የምታበራ፣ ጆሮቻችንን የምትከፍት አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ለምንሰማው ለእያንዳንዳችን ጸጋን የሚሰጠው ቃል በሙላት በኃይል እንዲገለጥ ሁለንተናችንን ላንተ አሳልፈን እንሰጥሃለን። ክብር በሰማይ በምድር ላንተ ይሁን፣ በጌታዬ በኢየሱስ ክርስቶስ ቅዱስና ሕያው ስም። እንግዲህ ቅድም የነገርኳችሁን የመልእክቴን ርዕስ የወሰድኩት ከምዕራፍ 1 ቁጥር 2 ላይ ነውና ጠቅለል ባለ መልኩ ስለ ዘፍጥረት መጽሐፍ አንዳንድ ነገሮችን በመናገር ቀጥታ ወደ መልእክቱ ለመግባት እፈልጋለሁ። ቁጥር 1 ላይ እንደተነበበው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በሰማይም በምድርም የተፈጠሩትን ፍጥረታትን ጠቅለል አድርጎ ይናገራል። ቁጥር 1 ላይ ያለው ሐሳብ በሰማይም ይሁን በምድርም የተፈጠሩትን ፍጥረታትን በሙሉ እንደተፈጠሩ አድርጎ ይናገርና ቁጥር 2 ላይ ደግሞ ምድርም ባዶ ነበረች ይላል። ስለዚህ ከላይ የተዘረዘረው ቁጥር 1 ላይ የተገለጠው ሐሳብና ቁጥር 2 ላይ የተገለጠው ሐሳብ የሚጣረስ ነው የሚመስለው። ከላይ ስንመለከት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካለ በኋላ ታች ደግሞ ምድር ባዶ ነበረች ይላል። ይሄ ምን እንደሆነ ብዙዎቻችን ጥያቄ እንዳይፈጥርብን እንደ መግቢያ እንዲሆን አንዳንድ ነገር ነግራችኋለሁ። በጥንት ዘመን አንድ መጽሐፍ በሚጻፍበት ጊዜ የመጽሐፉ ርዕስ በቁጥር 1 ላይ ነው የሚቀመጠው። ሁላችንም አንዳንድ መጽሐፍቶችን ስንመለከት የመጀመሪያ ገጽ ላይ የመጽሐፉን ርዕስ፣ ሁለተኛ ገጽ ላይ፣ ሶስተኛው ገጽ ላይ የመጽሐፉን ርዕስ የሚያብራራ ነገር ካገኘን በኋላ ቀጥለን ነው ወደ ዋና ሀሳብ የምንገባው። ልክ እንደዚሁ የዘፍጥረት መጽሐፍ ጸሐፊ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ የመጽሐፉን ጠቅለል ያለውን ርዕስ ቁጥር 1 ላይ ይናገርና ጠቅለል ያለውን ሀሳብ ቁጥር 1 ላይ ይናገርና ዝርዝሩን ደግሞ ቁጥር 2፣ 3፣ 4 እያለ ይሄዳል። ሁላችንም እንደምናውቀው የዘፍጥረት መጽሐፍ የጅማሬ መጽሐፍ ነው። ብዙ ሰዎች የዘፍጥረትን መጽሐፍ መጀመሪያ መጽሐፍ ነው ይሉታል። መጀመሪያ መጽሐፍ ስለመሆኑማ ከመጽሐፍቶች ሁሉ ቀደም ብሎ ከዘጸአት ቀደም ብሎ የተጻፈ ስለሆነ መጀመሪያ ስለ መጽሐፉ ምንም የሚያጠራጥረን አይደለም። ግን የመጽሐፉ ርዕስ የመጀመሪያ መጽሐፍ ሳይሆን የጅማሬ መጽሐፍ ነው። የጅማሬ መጽሐፍ የምንልበት ምክንያት የሚታየውና የማይታየው ዓለማት ሁሉ የተፈጠረበት የፍጥረት ጅማሬ ነው። የሰው ልጅ የተፈጠረበት የፍጥረት ጅማሬ ነው። የሰው ልጅ የወደቀበት የውድቀት ጅማሬ የተመዘገበበት፣ የጥንት አባቶች ጅማሬ የተመዘገበበት፣ የእስራኤል ጅማሬ የተመዘገበበት መጽሐፍ ስለሆነ የመጽሐፉ ርዕስ የጅማሬ መጽሐፍ ነው። ስለዚህ ጠቅለል ስናደርገው ቁጥር 1 ላይ የመጽሐፉ ርዕስ ነው የተቀመጠው። ቁጥር 2 ላይ ግን ዘርዘር አድርጎ በሚናገርበት ጊዜ ጸሐፊው ከአጠቃላይ ወደ ዝርዝር እየሄደ ነው ማለት ነው። ስለዚህ ቁጥር 2 ላይ የተዘረዘረውን ስንመለከት ምድር ባዶ ነበረች ይላል። እንግዲህ ስለ ሰማይ ፍጥረታት አይናገርም እዚህ ጋር። ሰማይም ባዶ ነበረች አይልም። ምድር የሰው ልጅ መኖሪያ ስለሆነ የዘፍጥረት መጽሐፍ ጸሐፊ ሰማያዊ ፍጥረቶችን ስለመዘርዘር፣ በሰማይ ስለጎደለውና ስለሞላው ነገር ከመዘርዘር ይልቅ ምድር ላይ ትኩረት አድርጎ ሲናገር ምድር ባዶ ነበረች ይላል። እንግዲህ የተፈጠረችው ምድር ባዶ ነበረች ካለ ባዶ ነበረች ማለት ነው። ያንን ደግሞ የበለጠ ትኩረት ሊሰጥ ሲፈልግ ምን ይላል? አንዳችም አልነበረባትም ይላል። ተመልከቱ፣ ባዶ ነበረች የሚለው ቃል አራት ነጥብ ካለው ሙሉ ነው በራሱ። ግን አንዳንድ ጊዜ ባዶ ነበረች ብለን የምንጠራጠረው ነገሮች ይኖሩ ይሆናል። በቁጥር የማይገቡ እንደዚያ እንደዚህ ሊኖሩ ይችላሉ ብለንም እንዳንጠራጠር በጣም ትኩረት ሲሰጥ ምን ይላል ጸሐፊው? አንዳችም አልነበረባትም ይልና ቀጥሎ ደግሞ ምድር ባዶ ነበረችና አንዳችም አልነበረባትም ካለ በኋላ ባዶ በሆነችውና አንዳች በሌለባት ምድር ላይ ያለውን ነገር ሲናገር ጨለማ በጥልቁ ላይ ነበረ ይላል። ጨለማ በጥልቁ ላይ ነበረ ይላል። ብዙ የመጽሐፍ ቅዱስ አስተማሪዎች በዘፍጥረት ምዕራፍ 1 ቁጥር 2 ላይ የተለያየ አመለካከቶችን ያስቀምጣሉ። ከሚቀመጡት አመለካከቶች መካከል ለመጀመሪያ ጊዜ ሰይጣን ከሰማይ በሚወድቅበት ጊዜ ሲሶውን መልአክ ይዞ ወደ ምድር የወደቀው ዘፍጥረት ምዕራፍ 1 ቁጥር 2 ላይ ነው ብለው ያምናሉ። ለዚህ ምክንያቱ ምንድን ነው ሲባል ጨለማም በጥልቁ ላይ ነበረ የሚለውን ሀሳብ ያነሳሉ። እዚህ ክፍል ላይ እንደኔ አመለካከት ጨለማ በጥልቁ ላይ ነበረ የሚለው ሀሳብና አገላለጥ ከመናፍስት አወዳደቅ ጋራ፣ ከሲሶ መላእክት አወዳደቅ ጋራ የተያያዘ አይደለም ብዬ እኔ በግሌ አምናለሁ። ምክንያቱም ጸሐፊ ስለ መልአክ አወዳደቅ ቁጥር 2 ላይ ሊገልጥ ቢወድ ኖሮ እንደዚህ ሰው ግራ በሚጋባ መልኩ ባላስቀመጠው ነበረ። እዚህ ጋር ጨለማ በጥልቁ ላይ ነበር የሚለው ሀሳብ የሚያመላክተው ብርሃን ከመሆኑ በፊት ብርሃን የሌለበት ስፍራ ነው ጨለማ በመባል የሚታወቀው። ጨለማ የተፈጠረ ነገር ሳይሆን ብርሃን በሌለበት ስፍራ ያ ቦታ ጨለማ ይባላል። ስለዚህ ቁጥር 2 ላይ ጨለማም በጥልቁ ላይ ነበር ይላል። የሚገርም ነገር ነው። ምድር ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር ይላል። ጥልቀት አለ። እስከ ጥልቀት ነው የሚናገረው እና ጥልቅ የሆነ ነገር አለ። ጥልቁ ላይም ጨለማ ነበር ይላል። ባዶ ነበር፣ አንዳች አልነበረባትም። ጥልቁ ላይ ደግሞ ጨለማ፣ ያልነበሩ ነገሮች አሉ። የነበረውም ነገር እንኳን መልካም ያልሆነ እንደሆነ ቁጥር 2 ላይ ያለው ሀሳብ ይናገርና ቀጥሎ ያለው ደግሞ ከላይ ከተገለጠው በተቃራኒ ተስፋ የሚሰጥ የእግዚአብሔርን አሰራርና አፈጣጠር የሚገልጥ ነገር እንመለከታለን። እዚህ ላይ ቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔርን መንፈስ በውሃ ላይ ሰፍፎ ነበር ይላል። ርዕሱን ከዚህ ነው የወሰድኩት። የእግዚአብሔርን መንፈስ በውሃ ላይ ሰፍፎ ነበር። ቁጥር 2 ላይ ያለው ሀሳብ የተገለጠው በሙሉ ተስፋ የሚያስቆርጥ ነገር ነው። ግን በተቃራኒ ደግሞ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የሚለው ቃል ተስፋ ሰጪ ሆኖ እንመለከታለን። እንግዲህ ለመጀመሪያ ጊዜ የሥላሴ ሶስተኛ አካል የሆነውን መንፈስ ቅዱስን በመጽሐፍ ውስጥ የምናገኘው የት ጋር ነው ቢባል ዘፍጥረት ምዕራፍ 1 ቁጥር 2 ላይ ነው። እንግዲህ ቁጥር 2 ማለት የሰው ልጅ ገና አልተፈጠረም። በተለይ ሁላችንም እንደምናውቀው የሰው ልጅ የተፈጠረው በስድስተኛው ቀን ነው። የእግዚአብሔር መንፈስ የነበረው መቼ ነው ካለን ሰው ከመፈጠሩ በፊት በመጀመሪያው ቀን ጨለማ በጥልቁ ላይ ነበር፣ ምድር ባዶ ነበረች፣ አንዳችም አልነበረባትም። የእግዚአብሔር መንፈስ ግን በውሃ ላይ ሰፎ ነበር ይላል። ይሄ የሚያመላክተው የእግዚአብሔር መንፈስ የሰው ልጅ ቀድሞ ፍጥረትን በመፍጠር ሂደት ውስጥ እንደተገኘ እንመለከታለን። ይህ የሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ ምን አይነት መንፈስ ነው ካለን በምድር ላይ የሰው መንፈስ አለ፣ የወደቁ መናፍስቶች አሉ። የሰው መንፈስ በኃጢአት በመበላሸቱ ምክንያት እርኩስ ነው። የወደቀው መልአክ መንፈሱ እርኩስ ነው። ይሄ መንፈስ ቅዱስ የሚባለው ግን የተለየ መንፈስ ነው። ሃሌሉያ! ከሰው መንፈስ የተለየ ነው። ከወደቁ መላእክቶች የተለየ ነው። በአካል ከሚንቀሳቀሱ ቅዱሳን መላእክቶች የተለየ መንፈስ ነው። ይሄ መንፈስ የሰው መንፈስ አይደለም፣ የመልአክ መንፈስ አይደለም። የሥላሴ ሶስተኛ አካል የሆነው መንፈስ ነው። ቅዱስ መንፈስ የተባለበት ምክንያት የተለየ መንፈስ ማለት ነው። በዓለም ላይ ካሉ መናፍስቶች የተለየ መንፈስ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ መንፈስ የሰው ልጅ ቀድሞ በፍጥረት ስራ ውስጥ እንደተገኘ እንመለከታለን። ሁላችንም እግዚአብሔር በዘፍጥረት ምዕራፍ 1 ላይ በ6 ቀናቶች ውስጥ የተፈጠረውን ፍጥረታትን ስንመለከት እግዚአብሔር በ6 ቀናቶች ውስጥ ፍጥረታትን ሁሉ እንደፈጠረ እንመለከታለን እና በመጀመሪያው ከ1 እስከ 3 ባለው ቀን እግዚአብሔር ያደረገው በምድርም በሰማይም ያሉትን ፍጥረታትን በተመለከተ ካለመኖር ወደ መኖር አምጥቷል። በመጀመሪያው 3 ቀናቶች ውስጥ እግዚአብሔር የሰራው ስራ ምንድን ነው ብለን ስንመለከት፣ በደንብ አድርገን የእግዚአብሔርን ቃል በምናጠናበት ጊዜ በመጀመሪያ 3 ቀናቶች ውስጥ እግዚአብሔር ፍጥረታትን ፈጠረ ነው የሚለውን ሀሳብ የምናገኘው። ከ4 እስከ 6 ቀን ድረስ በሁለተኛው 3 ቀናቶች ውስጥ ደግሞ እግዚአብሔር ምን አደረገ ስንል፣ እግዚአብሔር በ3 ቀናቶች ውስጥ የፈጠራቸውን ፍጥረታትን አደራጀ፣ ስፍራ ስፍራ ሰጣቸው፣ መለየት የሚገባቸውን ለያቸው። ስለዚህ እግዚአብሔር በ6 ቀናት ፈጠረ ብለን በተለምዶ እንናገራለን እንጂ በ3 ቀን ፈጠረ፣ በ3 ቀን ደግሞ አደራጀ፣ ስፍራ ስፍራ አስያዘ የሚለውን እንመለከታለን። እንግዲህ በእነዚህ በ3ቱ ቀናቶች ውስጥ የተፈጠሩትን ፍጥረታትን ስንመለከት፣ በ3 ቀናት ውስጥ የተለዩትን እና የተደራጁትን ፍጥረታትን ስንመለከት የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ ልዩ መንፈስ ተብሎ በመጽሐፍ ቅዱሳችን ውስጥ በተደጋጋሚ የተገለጠው መንፈስ፣ መንፈስ ቅዱስ የራሱ የሆነ በሥላሴ መካከል ድርሻ ነበረው፣ ድርሻ ነበረው። መንፈስ ቅዱስ ድርሻ ነበረው። በእርግጥ ሦስቱም የሥላሴ አካላት በፍጥረት ስራ ውስጥ ተነጣጥለው የሰሩት ስራ የለም። አንዱ ዋና ገጸ ባህሪ፣ ሁለተኛው ሌላ፣ እያንዳንዳቸው የየራሳቸው ድርሻ አላቸው። ለምሳሌ በአዲስ ኪዳን ብርሃን ውስጥ ሆነን ብሉይ ኪዳንን ስንመለከት ግልጽ የሚሆኑልን ነገሮች አሉ። ስለ ሥላሴ ሰፊ ጥልቅ የሆኑ ሚስጥራቶችን ከብሉይ ኪዳን ይልቅ የምንረዳው አዲስ ኪዳን ላይ ነው። በአዲስ ኪዳን ብርሃን ሆነን ብሉይ ኪዳንን ስንመለከት ግን እግዚአብሔር አብ እቅድ አውጪ፣ እግዚአብሔር ወልድ ደግሞ ፈጻሚ፣ መንፈስ ቅዱስ ደግሞ አስፈጻሚ ነው። ይሄ ማለት ሦስቱም የተከፋፈሉት የስራ ድርሻ ይበላለጣል ማለት አይደለም፣ እኩል ነው። ሦስቱም በአንድነት ይሰራሉ። አንዱ በሚሰራበት ጊዜ ሌሎቹ ተባባሪዎች ናቸው። በአንዱ ስራ አንዱ ዋና ገጸ ባህሪ ነው፣ የተቀሩቱ አብረው ይሰራሉ። ለምሳሌ ለሰው ልጆች ኃጢአት ቅዱስ መስዋዕት የሆነው እግዚአብሔር አብም እግዚአብሔር መንፈስ ቅዱስም አይደለም። ለሰው ልጆች ኃጢአት የሞተው የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆኖ በመምጣት በእግዚአብሔር አብ ፈቃድና በመንፈስ ቅዱስ ኃይል ነው የሰራው። ስለዚህ የተሰራው ደህንነታችንን በዋናነት የፈጸመው ኢየሱስ ሲሆን መንፈስ ቅዱስና እግዚአብሔር አብ አብረውት እንዳሉ እንመለከታለን። ስለዚህ አሁን በፍጥረት ስራ ውስጥ እንግዲህ መንፈስ ቅዱስ ምንድን ነው ስራው ስንል የማስፈጸም ነው። በተለይ በብሉይ ኪዳንም ይሁን በአዲስ ኪዳናት ውስጥ የእግዚአብሔርን ቃል በጥልቀት በምንመረምርበት ጊዜ የምናገኘው አንድ ሚስጥር አለ። እሱም ምንድን ነው ካላችሁኝ፣ የእግዚአብሔር መንፈስ ለሰማያት ውበትን የሚሰጥ፣ ለምድር ፍጥረታት ሁሉ ሕይወትን የሚሰጥ እንደሆነ በብሉይ ኪዳን ዘመን የነበረው ታላቁ የእግዚአብሔር ንጉሥ የነበረ፣ የእግዚአብሔር ነቢይ የነበረው ዳዊት የልዑል እስትንፋስ ለምድራዊ ፍጥረታት ሁሉ ሕይወትን እንደሰጠ በመዝሙረ ዳዊት 104 ላይ ሲናገር እንመለከታለን። ስለዚህ ለሰማያት ውበትን የሰጠ፣ ዓይናችንን ቀና አድርገን ስንመለከት ይህንን የምናየውን ዓለም እግዚአብሔርን እያወደስንና እያከበርነው ለእግዚአብሔር ምስጋናን እንድንሰጥ ዓይናችን ፊት የተዋበውን ሰማያትን ያስዋበው ማን ነው ብንል መንፈስ ቅዱስ ነው። ለምድር ፍጥረታት ሁሉ ሕይወትን የሰጠው ማን ነው ብንል መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ሕይወትን በመስጠት ውስጥ ከፍተኛ የሆነ ሮል አለው። በተለይ የእግዚአብሔርን ቃል ስለ ሰው ልጅ ስንመለከት ዘፍጥረት 2:7 ላይ እግዚአብሔር የሰውን ልጅ ከምድር አፈር አበጀው ይላል አይደለ? ከዚያ በኋላስ የሕይወትን እስትንፋስ እፍ አለበት ይላል። ከዚያስ ሰውም ሕያው ነፍስ ያለው ሆነ ይላል።
ኢዮብም ስትመለከቱ የልዑል እስትንፋስ ሕይወትን ሰጠኝ ብሎ ይናገራል። በብሉይ ኪዳን ዘመን የኖረ ነው። ዘፍጥረት ላይ እንግዲህ ከምድር አፈር በተበጀው አፈር ላይ የሕይወትን እስትንፋስ እፍ ብሎ ሕይወትን የሰጠን ማን ነው ካልን መንፈስ ቅዱስ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ አዲስ ኪዳን ላይ በሐዋርያት ሥራ ምዕራፍ 2 ላይ የተገለጠ ሳይሆን የሰው ልጅ ወደ ምድር ከመምጣቱ በፊት በምድር ላይ ለሰማያት ውበትን ለምድር ፍጥረታት ሁሉ ሕይወትን የሰጠ መንፈስ ቅዱስ ነው። ሃሌሉያ! እጆችን ትከፍታለህ፣ ፍጥረት ሁሉ ከመልካም ነገር ታጠግባለህ፣ ፍጥረት ሁሉ አንተን ተስፋ ያደርጋል ይላል የእግዚአብሔር ቃል። መንፈስ ቅዱስ ሕይወት ሰጪ ነህ። መንፈስህን ትልካለህ ይፈጠሩማል ይላል። ሃሌሉያ! መንፈስ ቅዱስ ልዩ መንፈስ፣ ልዩ አክብሮት አለኝ። አንድ ነገር ልንገራችሁ በዚህ አጋጣሚ። እግዚአብሔር አብ ወልድን ላከ። ወልድ ለሰው ልጆች ሁሉ የሚያስፈልገውን የማዳን ስራውን በመንፈስ ቅዱስ ኃይል ሆኖ በምድር ላይ ለ33 ዓመት ተኩል ከፈጸመ በኋላ ወደ ሰማያት ወደ ግርማው ቀኝ ሄዶ ከተቀመጠ በኋላ በ10ኛው ቀን የመጣው፣ በአንደኛው ክፍለ ዘመን ኢየሱስ ካረገ ከ10ኛው ቀን በኋላ የመጣው መንፈስ ቅዱስ እስከ 21ኛው ክፍለ ዘመን ድረስ በሚቀረናና በሚከረፋ፣ እርኩስ መንፈስ እርኩሰቱን፣ የአመፅ መንፈስ አመፃውን እያደረገ ጨለማ ባጠላበት በዚህ ዓለም ላይ በእኔና በእናንተ ያለው ልዩ መንፈስ ነው። ሃሌሉያ! ታስታውሳላችሁ፣ ዳንኤልን ልዩ መንፈስ ነበረበት ይላል። በዚያ ጣዖት በሚመለክበት ባቢሎን ምድር። ስለ ዮሴፍ ግብፅ ምድር ላይ ስትመለከቱ ንጉሡ እንኳን እስኪማረክበት ድረስ የአማልክት መንፈስ የነበረበት ልዩ መንፈስ። እኔና እናንተ በጌታ በኢየሱስ ክርስቶስ በኩል እግዚአብሔርን የምናመልክ ዛሬ ሙት በሆነው መንፈሳችን ላይ ሕይወትን የሚሰጠው መንፈስ፣ መንፈስ ቅዱስ አለን። መንፈስ ቅዱስ በእኛ ላይ ስላለ ልክ እንደነ ዳንኤል፣ ልክ እንደነ ዮሴፍ ልዩ ሰዎች ነን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር አብ በመጀመሪያ ልጁን ላከ። አሁን ቀጥሎ መንፈሱን ላከ። አሁን መንፈሱ ነው ከእኛ ጋር ያለው። ኢየሱስ ክርስቶስ ደህንነታችንን በመፈጸም መካከለኛም እንኳን ቢሆን በመንፈስ ቅዱስ በኩል በኢየሱስ ክርስቶስ አማካይነት ነው ወደ እግዚአብሔር አብ የምንቀርበው። ኢየሱስ ራሱ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም፣ እኔ ሄጄ አጽናኙን እልክላችኋለሁ ብሏል። ስለዚህ ኢየሱስ አሁን በዚህ ምድር ላይ የለም። ኢየሱስ አለ። በምን ቢባል በመንፈስ ቅዱስ አማካይነት፣ ህብረታችን ከመንፈስ ቅዱስ ጋር ነው። በመንፈስ ቅዱስ ኃይል ነው ኢየሱስ ክርስቶስን የምናከብረው። ዛሬ መንፈስ ቅዱስ ከኛ ጋር በድንቅና በተአምር እየሰራ ነው ያለው። አንድ ነገር ልናገር እፈልጋለሁ ከዚህ ጋር አያይዤ። ዛሬ ይህንን መልእክት በማስተላለፍበት ጊዜ የእግዚአብሔር መንፈስ በልቤ ላይ ያስቀመጠው ይሄ ቃል ዛሬም ሕያው ስለሆነ መጽሐፍ ቅዱስ ዘፍጥረት 1:2 ብለን ስናነብ ታሪክ ብቻ አይደለም የምናነበው፣ የሚደገም ታሪክ ነው። እውነተኛ ታሪክ ነው። የታሪክ ባለቤቶች አንዳንድ ጊዜ ታሪክ ከሰሩ በኋላ ያልፋሉ። ያ ታሪክ ለሌሎች ሰዎች መማሪያ እንጂ ምንም መሆን አይችልም። አንዳንዱ ሰው ያንን ታሪክ አንብቦ ወይ ይማርበታል ወይ ከታሪክ አይማርም። ከዚህ ታሪክ ግን የምንማረው አንድ ነገር ነው። የታሪክ ባለቤት የሆነው የሰራዊት ጌታ እግዚአብሔር ዛሬም በዙፋኑ ላይ ስላለ ይሄ ቃል በተነበበ ቁጥር፣ ይሄ ቃል በተሰበከ ቁጥር፣ ይሄ ቃል ለሰዎች ጆሮ በተነገረ ቁጥር ይሄ የዚህ የታሪክ ባለቤት የሆነው እግዚአብሔር በዙፋኑ ላይ ስላለ ዛሬም ስራ ይሰራል። ቁጥር 2 ላይ ምድር ባዶ ነበረች። ብዙ ሰዎች ዛሬ እንደዚህ ይላሉ። ይህንን የሚታየውን የተንጣለለውን ዓለማትን ተመልክተው ያንን በተመለከቱበት ዓይን ሕይወታቸውን ሲመለከቱ፣ ጓዳቸውን ሲመለከቱ፣ እጃቸውን ሲመለከቱ፣ ዙሪያቸውን ሲመለከቱ፣ ነገራቸውን ሲመለከቱ ነገራቸው ባዶ ነው። ባዶ ነው። እግዚአብሔር አላቸው፣ ግን ባዶ ነው። ብዙ ነገር ለመቀበል ተስፋ አድርገዋል፣ ተጠባብቀዋል፣ ግን ባዶ ነው።
ባዶ ብቻ አይደለም፣ አንዳች የላቸውም። አንዳች ብቻ የሌላቸው አይደሉም። እንደገና ጨለማ በሕይወታቸው ጥልቅ በሆነው ነገራቸው በጓዳ ጎድጓዳቸው ጨለማ አጥልቶባቸዋል። በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች አላችሁ። ዛሬ የሰራዊት ጌታ እግዚአብሔር ይህንን ቃል በጆሮቻችሁ እንድትሰሙ እድሉን ሲሰጣችሁ በሕይወታችሁ ድንቅና ተአምራትን ማድረግ እንደሚችል ልነግራችሁ እፈልጋለሁ ወገኖቼ ሆይ፣ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህንን ቃል እኔ ስለተናገርኩኝ አይደለም። የቃሉ ባለቤት የሆነው እግዚአብሔር እኔን ተጠቅሞ በእናንተ ጆሮ ይህንን ቃል ከተናገረ ይህ ቃል እንደገና በሕይወታችሁ ባዶ የሆነውን ነገር መሙላት ይችላል። አንዳች የሌለበትን ነገር መሙላት ይችላል። ጨለማ የሆነውን ነገራችሁን ብርሃን ሊያመጣ ይችላል። ጥልቅ የሆነውን ችግራችሁን እግዚአብሔር ሊፈታው ይችላል። ሃሌሉያ! የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ቃል እንኳን እየሰሙ እያለ ወደ አእምሯቸው ሲመለሱ የጓዳ ጎድጓዳ የራሳቸው የሕይወታቸው ጥያቄ፣ ቀንበር፣ እስራት የሚሰማቸው ሰዎች ይህንን ቃል እየሰሙ እያለ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ባዶ የሆነው ነገር በልባቸው ውስጥ ባለው ልዩ በሆነው ቅዱስ በሆነው መንፈስ፣ ለሰማያት ውበትን በሰጠው መንፈስ፣ እንደገናም ደግሞ ለምድር ፍጥረታት ሕይወትን በሚሰጠው መንፈስ ባዶነታቸው በናዝሬቱ በጌታ በኢየሱስ ስም እንዲሞላ ጸልያለሁ። እግዚአብሔር እንደሚሰራ እኔ አምናለሁ። በደንብ አድርጌ ነው የማምነው። አለማመን አልችልም። ለማመን ብዙ ምክንያት አለኝ። ይሄ የሚታየውና የማይታየው ፍጥረት ሁሉ በእግዚአብሔር ስለተፈጠረ እኔ አምናለሁ። እግዚአብሔር ባዶነታችሁን ይሞላል። የምታፍሩበትን፣ የምትሸማቀቁበትን፣ ለሰው የማትነግሩትን፣ ለሰው ብገልጠው ሰው ይንቀኛል የምትሉትን፣ ለሰው ብገልጠው ይህን ምስጢር ሰው ያዋርደኛል የምትሉትን መንፈስ ቅዱስ ከእናንተ ጋር አለ። በጓዳችሁ ላይ አለ፣ በሕይወታችሁ አለ፣ በቤታችሁ አለ፣ በስራ ቦታችሁ አለ፣ በሰልፋችሁ አለ። መንፈስ ቅዱስ ድንቅና ተአምራትን የሚሰራ መንፈስ ነው። ሃሌሉያ! ባዶ ነገርን ይሞላል። ባዶ ነገርን ይሞላል። ለሙታን ሕይወትን ይሰጣል። አካላችሁ ላይ ችግር ያለባችሁ ሰዎች አላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አካላችሁ የመንፈስ ቅዱስ ማደሪያ ስለሆነ፣ መንፈስ ቅዱስ ስለሰፈፈበት፣ መንፈስ ቅዱስ ስላደረበት በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ይህንን ቃል እየሰማችሁ እያለ ልትቋቋሙት የማትችሉት ኃይል በእናንተ ላይ አልፎ ደዌያችሁ ከሰውነታችሁ ላይ እንዲነቀል በናዝሬቱ በኢየሱስ ስም እጸልያለሁ። ፈዋሽ አምላክ ነው። እኔ አምላክህ እግዚአብሔር ፈዋሽ ነኝ እንዳለ የጠወለጋችሁ፣ የከሳችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ ወደ መቃብር የቀረባችሁ፣ በእናንተና በሞት መካከል አንድ እርምጃ ብቻ የቀራችሁ ሰዎች በናዝሬቱ በጌታ በኢየሱስ ስም የእግዚአብሔርን ሕይወት ተቀበሉ። የእግዚአብሔር ሕይወት በእናንተ ላይ ይለፍ በጌታ በኢየሱስ ስም። እንደገና በእግዚአብሔር ምሕረትና ቸርነት በሁለት እግራችሁ ቆማችሁ ለእሱ ክብርና ምስጋናን መስጠት እንድትችሉ እግዚአብሔር ያብቃችሁ። ሃሌሉያ! የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መንፈስ ቅዱስ ሕይወትን ሰጪ ነው። ለምድር ፍጥረታት ሁሉ ሕይወትን የሰጠው መንፈስ ቅዱስ ነው። በሁለተኛ ደረጃ ደግሞ ላነሳላችሁ የምፈልገው ነገር ለሰማያት ውበትን የሚሰጥ ነው። መንፈስ ቅዱስ ውበት ይሰጣል። ውበት፣ ስለ ውበትማ በአዲስ ኪዳን ይሁን በብሉይ ኪዳን በመዝሙረኛው ዳዊት የተነገረውን ነገር ልነግራችሁ አልችልም። ስለ ውበት በምን ቃላት እገልጥላችኋለሁ? ውበት ማለት ሞገስ ማለት ነው። ውበት ማለት ተቀባይነትን ማግኘት፣ የአፋችሁ ንግግር በጨው እንደተቀመመ ጣፋጭ እንዲሆን፣ የፊታችሁ ገጽታ፣ ተክለ ሰውነታችሁ፣ ጥላችሁ፣ መውጣት መግባታችሁ ሁሉ ውበት ያለው እንዲሆን። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። በመጠጣት በማመንዘር በየቱቦ ይደፉ የነበሩ ዛሬ የተላጠ ብርቱካን እስኪመስል ድረስ ተክለ ሰውነታቸውና መልካቸው ያማረ፣ አፋቸው ምሬትና መራራ ነገር ብቻ የሚያወጣ የነበሩ፣ የሚያስጠላ ቃል የሚናገሩ የነበሩ ሰዎች ዛሬ የአፋቸው ቃል እንኳን የጣፈጠላቸው ስንት ሰዎች አሉ። ዛሬ በሰው መካከል እኔ እኮ ደም ግባት የለኝም፣ እኔ እኮ ውበት የለኝም፣ እኔ እኮ ተቀባይነት የለኝም፣ እኔ እኮ ተደማጭነት የለኝም፣ እኔ እኮ ስሜ እንኳን በቁልምጫ አይጠራም የምትሉ ሰዎች ካላችሁ ውበት የሚሰጠው መንፈስ በእናንተ ላይ እጠራለሁ። ውበት የሚሰጠው መንፈስ ያለ ሰው ፈቃድ በሰው ሕይወት ውስጥ ጣልቃ ገብቶ ከመቃብር መካከል ለሞተ ነገር ሕይወት የሚሰጠውን፣ ጠረኑን የሚቀይረውን፣ ውበት የሚሰጠውን፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለ ማርያም ሰምታችኋል። መልካም ነገርን የተሞላች ሴት ነበረች አይደለ? ስለ ኤልዛቤት ሰምታችኋል። ስለ ማርያም የኢየሱስ ክርስቶስ እናት ሰምታችኋል። የእግዚአብሔርን ጸጋ ተሞልታ ነበረ። ዛሬ በእጃችን ላይ ካለው ብርና ወርቅ በላይ ለእኔና ለእናንተ አስፈላጊያችን ውስጣችን ያለው ማን ነው ካላችሁ መንፈስ ቅዱስ ነው። መንፈስ ቅዱስ ደስ ብሎን እንድንኖር እኮ ነው ያደረገን። መንፈስ ቅዱስ እኮ በተስፋ ወጥተን እንድንገባ እኮ ነው ያደረገን። መራራ ሰው ከእናቱ ማህፀን በወጣበት ማግስት እንኳን ለምን ተወለድኩ ብሎ በሚጸጸትባት በዚህ ዓለም እኮ ደስ ተሰኝተን እንድንወጣና እንድንገባ ያደረገን እኮ መንፈስ ቅዱስ ነው። ጸልያለሁ ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ሕዝብ መካከል ሆናችሁ፣ በእግዚአብሔር ሕዝብ መካከል ሆናችሁ ውበት የለኝም፣ ደምግባት የለኝም፣ ተደማጭነት የለኝም፣ ተቀባይነት የለኝም የምትሉ ይሄ ውበት የሚሰጠው መንፈስ ዛሬ እንዲቆጣጠራችሁ፣ ይሄ ውበት የሚሰጠው መንፈስ መልካም ነገር እንዲሞላባችሁ፣ ጸሎታችሁ ያማረ፣ ስብከታችሁ ያማረ፣ ንግግራችሁ ያማረ፣ ጨዋታችሁ ያማረ፣ መውጣት መግባታችሁ ያማረ፣ እርምጃችሁ ያማረ፣ መውጣት መግባታችሁ ያማረ እንዲሆን መንፈስ ቅዱስ ይህንን እንዲያደርግ ጸልያለሁ። እግዚአብሔር መልካም አምላክ ነው። አብረን እንጸልያለን። መንፈስ ቅዱስ ሆይ፣ በጌታዬ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ይህንን ቃል የሚሰሙ ሁሉ እግዚአብሔር በመንፈስ ኃይል እንዲነኩ፣ እነሆ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ተብሎ እንደተጻፈ፣ ባዶ በሆነው ነገራቸው ላይ፣ አንዳች በሌለው ነገራቸው ላይ፣ ሸለቆ በሆነው ነገራቸው ላይ፣ ጥልቅ በሆነው ነገራቸው ላይ፣ ጨለማ በሆነው ነገራቸው ላይ፣ ውበት በሌለው ነገራቸው ላይ፣ ሕይወት በሌለው ነገራቸው ላይ፣ በቤተሰባቸው ላይ፣ በስራቸው ላይ፣ በዘመድ አዝማዳቸው ላይ ያንተ ክብር እንዲመጣ መንፈስ ቅዱስ፣ ቅዱስ መንፈስ በኢየሱስ ክርስቶስ ስም እንድትመጣና ዛሬ የጸሎታቸው መልስ እንድትሆን፣ አፋቸውን በሳቅ እንድትሞላ፣ ገጽታቸውን እንድትቀይር፣ ስማቸውን እንድትቀይር፣ ታሪካቸውን እንድትቀይር፣ ነገራቸውን እንድትቀይር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር